እንኳን ወደ እኛ ካሜራ ቻናል በደህና መጣችሁ። ዛሬ ናታሻ የተባለውን የ2015 የፍቅር ፊልም አብረን እናያለን። ተከታተሉን። ፊልሙ ሲጀምር ማርክ የሚባል ልጅ ከጓደኞቹ ጋር ድግስ ላይ እየተዝናና ነው። ድግሱ ካለቀ በኋላም ወደ አንድ ክፍል ከሴት ልጅ ጋር ይሄዳል። ነገር ግን ይህች ልጅ ግንኙነት ለማድረግ ፈቃደኛ አልሆነች። በዚህ ምክንያት ማርክ በጸጥታ ወደ ቤቱ ይመለሳል። በማግስቱ ጠዋት አጎቱ ሊያገኘው እንደሚመጣ፣ ስለዚህም በማለዳ ተነስቶ እንዲዘገጃጅ እናቱ ትነግረዋለች። እንዳለችውም የማርክ አጎት ከሚስቱ ጂና ጋር ወደ ቤት ይመጣል። ጂና ከሩሲያ ነው የመጣችው። አብረው እራት እየበሉ የማርክ አይኖች በጂና ጡቶች ላይ ወደቀ። ከእራት በኋላ የማርክ እናት ጂና ዛሬ ወደ ሩሲያ እንደምትሄድ፣ ምክንያቱም ጂና ቀደም ሲል ትዳር መስርታ የ14 ዓመት ሴት ልጅ ስላላት ወደ ሩሲያ ሄዳ እንደምታመጣት ትናገራለች። ከጥቂት ቀናት በኋላ በአውሮፕላን ማረፊያው ጂናን ለመቀበል የሚመጡትን የማርክን ቤተሰብ እናያለን። ናታሻና ማርክም ለመጀመሪያ ጊዜ ተገናኙ። ከጥቂት ቀናት በኋላ የማርክ አጎት ሁለተኛ ጋብቻውን ከጂና ጋር ፈጸመ። ከጋብቻ ስነ ስርዓቱ በኋላም ሁሉም ሰው ወደ እነ ማርክ ቤት ወደ ተዘጋጀው ድግስ አመሩ። ድግስ ላይ ማርክ ናታሻን ብቻ እያየ ነበር። ድግሱ ካለቀ በኋላ ናታሻን ወደ ክፍሉ ወሰዳትና አስጎበኛት። ናታሻን በክፍል ውስጥ ብዙ ጊዜ ምን ታደርጋለህ ብላ ጠየቀችው። ማርክም የ video game እንደሚጫወትና እንደሚያጠና ይነግራታል። ናታሻም ሴት ልጅ ወደ ክፍሉ አምጥቶ እንደሚያውቅና ተገናኝቶም ካወቀ ትጠይቀዋለች። ማርክም ትንሽ ካዳመጠ በኋላ ተረጋጋና ገና የ14 ዓመት ልጅ ነሽ፣ እንዴት በልጅነት እድሜሽ ስለ አካላዊ ግንኙነት ማውራት ትችያለሽ አላት። በዚህም ሁሉ እንዴት እንደማታፍርም ጠየቃት። ናታሻም በእነዚህ ሁሉ ነገሮች አላፍርም፣ ምክንያቱም ከ100 በላይ ሰዎች በአካል ተገናኝቻለሁ ትለዋለች። እሱም ተመሳሳይ ስሜት ከተሰማው ወሲብ መፈጸም እንደሚችሉ ትነግረዋለች። ማርክም እናትሽ አጎቴን አግብታለች ይላል። በዚህም ምክንያት አንቺ የአጎቴ ልጅ ነሽ፣ እንደ እህቴ ነው የማይሽ ይላታል። እሷ ምንም እንደማይመስላት፣ እናቷም ለእንደዚህ አይነት ነገር ግድ የማይሰጣት እንደሆነ፣ እናቷንም ከብዙ ሰዎች ጋር አካላዊ ግንኙነት ስታደርግ እንዳየቻት ትናገራለች። እሱም በድንገት ዝም አለ። አንድ ቀን የማርክ እናት ወደ እሱ መጣችና ናታሻ እዚህ ከተማ ለመጀመሪያ ጊዜ እንደመጣች፣ በዚህ ምክንያት እዚህ ስላለው ነገር ብዙም ስለማታውቅ፣ ጓደኛም ስለሌላት ጓደኛ እስክታገኝ ጓደኛ እንዲሆናት ትነግረዋለች። በማግስቱ ማርክ ወደ ናታሻ ቤት ሄደ። የናታሻ እናት ተቀበለችው። ስለ ናታሻ ባህሪም ነገረችው። ናታሻ ገና ትንሽ ልጅ ነች፣ ስለዚህ የተሳሳተ ነገር ካለች እንዳትቆጣት አለችው። የናታሻ እናት ናታሻን በሩን እንድትከፍት ጠየቀቻት። ናታሻ በሩን ከፈተች። ከዚያም እናቷ ተዘጋጅታ ከማርክ ጋር እንድትወጣ ትጠይቃታለች። ነገር ግን ናታሻ በእናቷ ተናዳ ስለነበር ትታቸው ትወጣለች። ማርክም ናታሻን ይከተላትና ለምን እንደተናደደች ይጠይቃታል። ናታሻ እናቷን ፈጽማ እንደማትወድ፣ ይልቁንም በጣም እንደምትጠላት ትናገራለች። ትንሽ ካወራትና ለማጽናናት ከሞከረ በኋላ ማርክም ናታሻን ወደ ጓደኛው ሩፈስ ቤት ይወስዳታል። ናታሻ ሩፈስን ስለተዋወቀችው ደስ አላት። ስለ ሩፈስም ማርክን ጠየቀችው። ሩፈስ ብቻውን እንደሚኖር፣ ምክንያቱም ቤተሰቦቹ ወደ ሌላ ከተማ እንደሄዱ ይነግራታል። አንድ ሬስቶራንት ውስጥ መክሰሳቸውን በሉ። በኋላ ማርክ ቤቱ ጋር ሲደርስ ናታሻ ማርክን ነገ ወደ ቤቴ እንዳትመጣ ብላ ነገረችው። ምክንያቱም ነገ እኔ ራሴ ወደ ቤትህ እመጣለሁ አለችው። በማግስቱ ማርክ በቤቱ ሲያጠና ናታሻ ቤቱ ልታገኘው መጣች። ሁለቱንም ተቀምጠው ተነጋገሩና ከዚያም በብስክሌት ለመንሸራሸር ወጡ። ማርክ በመንገድ ላይ ከጓደኞቹ ጋር ተገናኘና ለጓደኞቹ አሽሽ ሲሰጥ ናታሻ ተመለከተችው። በዚህም አሽሽ እንዳለው ተረዳች። ወደ ቤት ሲመለሱ ናታሻ አሽሽ እንዲሰጣት ጠየቀች። እሱም አልከለከላትም። ሁለቱም ክፍል ውስጥ ተቀምጠው አሽሽ ወሰዱ። ናታሻ ላፕቶፑን ለመጠቀም ፍቃድ ጠየቀች። ማርክም ላፕቶፑ እንድትጠቀም ፍቃድ ሰጣት። ናታሻ ላፕቶፑ እንደከፈተች የወሲብ ቪዲዮዎችን በላፕቶፑ ውስጥ ሲጫወት ታያለች። ማርክ እነዚህን ቪዲዮዎች እያየ ነበር፣ ነገር ግን ለማጥፋት ረስቶት ነበር። ናታሻ እነዚህን ቪዲዮዎች ማየት እንደሚያስደስታት ትነግረዋለች። ፌስቡክ profile ሏን በላፕቶፑ ላይ ከፍታ የግል ሚስጥራዊ ፎቶግራፎቿን ማሳየት ጀመረች። በዚህ መሃል ነበር የማርክ መሳሪያ የተነሳው። ናታሻ ማርክን ከእሷ ጋር አካላዊ ግንኙነት ማድረግ እንደሚፈልግ ትጠይቀዋለች። መልስም ሳትጠብቅ ልብሷን ማውላለቅ ትጀምራለች። በዚህም የተነሳ መቋቋም አልቻለምና ከናታሻ ጋር ክፍል ውስጥ አካላዊ ግንኙነት ማድረግ ጀመሩ። ይህ ነገር ከሆነ በኋላ ሁለቱም እርስ በርሳቸው መዋደድ ጀመሩ እና ብዙ ጊዜ አብረው ያሳልፋሉ። ሁለቱም በቀን ውስጥ ብዙ ጊዜ ወሲብ ይፈጽማሉ። እለት ከእለት ማርክ በናታሻ መማረክ ጀመረ። አንድ ቀን የማርክ አጎትና የናታሻ እናት ለጉዞ ሄዱ። በዚህ ምክንያት ናታሻ በማርክ ቤት መቆየት ነበረባት። ናታሻና ማርክ አብረው አንድ ክፍል ውስጥ ናቸው። ናታሻ ከማርክ ጋር መሆን እንደሚያስደስታት ትናገራለች እና በዚህ ለዘላለም እንድትቆይ ምኞቷ እንደሆነ ትናገራለች። ማርክ እስከፈለገች ጊዜ ድረስ እዚህ መቆየት እንደምትችል ይነግራታል። ናታሻ በአሳዛኝ ሁኔታ እናቷ የማርክን አጎት እያታለለች እንደሆነ፣ በእሱ ላይም እየደረበችበት እንደሆነ ትናገራለች። ምክንያቱም እናቷ አሁንም ሌላ ሰው ለመገናኘት ትሄዳለች። ናታሻ ስለ ጉዳዩ ሁሉንም ነገር ለአጎቱ እንደነገረችው ተናገረች። ነገር ግን ቃሏን በጭራሽ አላመኑትም ነበር። በሚቀጥለው ጊዜ የማርክ አጎትና የናታሻ እናት ከጉዞ ወደ ቤት ተመለሱ። የናታሻ እናት ናታሻን አብረዋት ወደ ቤት እንዲሄዱ ጠየቀች። ናታሻም እዚህ መሆን ስለሚያስደስታት መመለስ እንደማትፈልግ ተናገረች። እናቷም ከዚህ መውጣት ለምን እንደማትፈልግ ስለምታውቅ ከማርክ ጋር ያደረገችውን እንደምታውቅ ትነግራታለች። ናታሻ ይህንን ስትሰማ በጣም ስለተናደደች ከእናቷ ጋር መጣላት ጀመረች። ነገር ግን የማርክ አባት ናታሻን ያዛት። የማርክ እናትና አባትም በናታሻ ባህሪ በጣም ተናደዱ። ናታሻን ብዙ መከሯት። ናታሻም ከእናቷ ጋር ወደ ቤት ተመለሰች። በማግስቱ ማርክ የናታሻ ቤት ይሄዳል። የናታሻን እናትም ያገኛታል። የናታሻ እናት ማርክ ምንም እንዳላጠፋ፣ ናታሻ የተበላሸች ልጅ እንደሆነች፣ ልማዷ በጣም የቆሸሸ፣ ከብዙ ሽማግሌዎችና ወጣቶች ጋር አካላዊ ግንኙነት መፈጸሟን ትነግረዋለች። ስለዚህም ከዚህ በኋላ እንዳያገኛት ትነግረውና በሩን ትዘጋበታለች። ማርክም የተባለው ነገር ሰምቶ ወደ ቤት ተመለሰ። ምሽት ላይ ናታሻ ንብረቶቿን ሁሉ ይዛ ወደ ቤት ትመጣለች። ናታሻ ወደ ቀድሞ ከተማዋ እንደምትመለስ እያለቀሰች ትናገራለች። ስለዚህም ከእሷ ጋር እንዲሄድ ትጠይቀዋለች። እሱ ግን ምንም አላላት። ናታሻ እናቷ ከአጎቱ ጋር እንደተፋቱ ነገረችው። ምክንያቱም ከአጎቱ ጋር አካላዊ ግንኙነት ሲያደርጉ እናቷ እንዳየቻት፣ ይህንንም ያደረገችው እናቷንና አጎቱን ለመለያየት እንደሆነ፣ በዚህም እናቷ አጎቱ ላይ እንዳትባልግ ፈልጋ እንደሆነ ነገረችው። ማርክም ደንግጦ ስለነበር አሁንም ዝም አለ። በጸጥታም ናታሻን ወደ ክፍሉ ያስገባታል። ናታሻ ነገ ትሄዳለች። በዚህ ምክንያት ማርክ ናታሻን ስለሚወዳት በጣም አዝኗል። በጠዋትም ናታሻ እንዳይቸግራት የተወሰነ ገንዘብ ይሰጣታል። ናታሻ በጸጥታ ንብረቶቿን ጠቅልላ ከማርክ ቤት ትወጣለች። እነ ማርክ ቤት ስለ አጎቱ ፍቺ እየተወያዩ ነው። ለምን ጂና እንደፈታችውም ይነጋገራሉ። ማርክ እውነቱን ሁሉ ያውቅ ስለነበር ለማንም አልተናገረም። ከጥቂት ቀናት በኋላ ማርክ ጓደኛው ሩፈስ ይደውልለታል። ነገር ግን ማርክ የሩፈስን ስልክ አላነሳም ነበር። አንድ ቀን ማርክ ወደ ሩፈስ ቤት ሄደ። ማርክም ባየው ነገር ተደናገጠ። ናታሻን ሩፈስ ቤት አያት። ሩፈስን ስለ ናታሻ ጠየቀው። ናታሻ ከሩፈስ ጋር እንደምትኖር ተገነዘበ። ሩፈስ ስለ ናታሻ ልነግርህ ብዙ ጊዜ ደውዬ ነበር፣ ነገር ግን ጥሪዬን ልታነሳልኝ አልቻልክም ይለዋል። ናታሻና ማርክም ተፋጠጡ። ማርክም በንዴት ውስጥ ሆኖ እዚህ ጋር አንድ ነገር ተረዳ። የፍቅር ግንኙነት ምንም እንዳልሆነ፣ ፍቅር የማጭበርበር ምልክት እንደሆነ ተገነዘበ። ብስክሌቱም ላይ በቁጣ ተፈናጥቶ ሄደ። ናታሻ ከዓይኗ እስኪሰወር እያየችው ነበር። ወደ ቤትም ከተመለሰም በኋላ ስለ ናታሻ ያስባል። ፊልሙ እዚህ ላይ ያበቃል። ስለተመለከቱ እናመሰግናለን። ስለ ፍቅር ያላችሁን አስተያየት comment ላይ አስቀምጡልን። ሌሎች ቪዲዮዎችን ለማግኘት like እና subscribe ያድርጉ።